ውዳሴ አምላክ ዘስሉስ። ስለ ሥጋ ወደሙ ቅዱስ ቁርባን። አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ፣ በዚህ በቅዱስ ቁርባን በሥጋ በደም መለኮት እንዳለህ አውቃለሁ። ይህንንም ስላወቅሁ ከክብር ሁሉ የከበረ ሥጋህን ከሰማያዊ ክብሩ ሁሉ ጋር አከብራለሁ። በዚህ በሚታየው ኅብስት መልክ እንድቀበል አምናለሁ። ከክብር ሁሉ የከበረ ደምህን ከሰማያዊ ክብሩ ሁሉ ጋር አከብራለሁ። በዚህ በሚታየው ወይን መልክ እንድቀበል አምናለሁ። ስግደት የሚገባው ግሩም መለኮትህንም እንድቀበል በፍጹም ልብ አምናለሁ። እንዲህም ከሆነ አንድ ቀን ፈጣሬን፣ ጠባቄን፣ ፈራጄን፣ መድኃኒቴን እቀበላለሁ። ዳግመኛም ይህንን ቅዱስ ቁርባን በኅብስትና በወይን አካል እንደማገኘው አምናለሁ። ኅብስትና ወይን መሆን እንደሌለበትም አምናለሁ። የዓለም ሁሉ ፈጣሪ በመንግሥተ ሰማይ ኪሩቤል ሱራፌል የሚሰግዱልህ አንተ ነህ። ንጉሠ ነገሥት አንተ ተሰውረህበት እንዳለህ አውቄ አምኜ እቀበለዋለሁ። አምላኬ ሆይ፣ ይህ ቃል እንደ ተናገርከው ነውና የአንተን ቃል ነው እንጂ የሌላ ቃል አይደለም። የአንተ ቃል ስለ መሆኑ እናታችን ቤተ ክርስቲያን የምታምነውን ሁሉ አምናለሁ። እውነተኛ ምስጢር አይደለም ለሚለኝ ነፍሴን ለሞት እሰጥበታለሁ። አምላኬ ሆይ፣ እኔ የማይገባኝ የምድር ትል ስሆን አንተን አምላኬን ልቀበል እንዴት እችላለሁ? መላእክት የሚሰግዱልህ የዓለማት ሁሉ ጌታ፣ የሰዎች ሁሉ መሰብሰቢያ አንተ ነህ። በአንተ ፊት ከንቱ ነገር የምመስል ነኝ። አንተ ግን ግሩም አምላክ ነህ። እንዲህ ስትሆን አንተን ልቀበል እንዴት እችላለሁ? መቀበሌ ሲቆይና አንድ ጊዜስ እንኳን ዐይንህን መልሰህ ልታየኝ በእውነት የማይገባኝ ነኝ። ጌታዬ ሆይ፣ አንተስ ከሰማይ የወረድክ ከእኔ ጋር ልትገናኝ፣ እኔን ደስ ልታሰኘኝ፣ ሥጋህን ደምህን ልትመግበኝ መጣህልኝ። ነገር ግን ምንም አንተ እንዲህ ባለ ቸርነትህ ብትመጣልኝ እኔ በክፋቴ ብዛት አንተን ልቀበል በእውነት የማይገባኝ እንደሆንኩ አምናለሁ፣ እታመናለሁ። ዳግመኛም እኔ በአንተ ፊት የተዋረድኩ ረብ ጥቅም የሌለኝ ፍጡር ነኝ። ረብ ጥቅም የሌለኝ ፍጡር ብቻ አይደለሁም፣ ሕግህንም ያፈረስኩ ታላቅ ኃጢአተኛ ነኝ እንጂ። ጌታዬ አንተ ታውቀኛለህና ምን እነግርሃለሁ? በአንተ ስንት ጊዜ ሸፈትኩ፣ የሸፈትኩበትም ጊዜ ቁጥር እኮ የለውም። የነፍሴ ጌታ የነፍሴ ንጉሥ አንተ ብቻ ስትሆን በሽፍትነቴ ብዙ ጊዜ ከነፍሴ አስወጥቼ ሰድጄሃለሁ። በአንተ ቦታ ስለ አንተ ፈንታ ያንተንና የኔን ጠላቶች ዛሬ አግብቼ አኖሬአለሁ። አግብቼ ያኖርኳቸውም ያንተንና የኔ ጠላቶች ሰይጣንንና ኀጢአትን ናቸው። አንተ ግን ምሕረት ልማድህ ነውና እኔ እንዲህ ያለ ክፋት ሳደርግብህ እየኖርኩ ክፋቴን ሁሉ ሳታስብ በመሐሪነትህ ወደ እኔ ትመለሳለህ። ዕድሜ ለንስሐ ትሰጠኛለህ። ራስህንም ሰጥተህ በነፍሴና በሥጋዬ ባለቤት ትሆናለህ። ይህንንም ሁሉ ማደርግህ ለእኔ ፍቅርህን ለማባዛት ብቻ ነው እንጂ ከእኔ ትርፍ ነገር አገኛለሁ ብለህ አይደለም። ፍቅርህንስ ለማብዛት ካልሆነ ፍጥረትህ ሁሉ በአንተ ፊት ጻድቅ አይደለም። የመላእክት ሁሉ ጻድቅነት ስንኳ የእኔ ብቻ ቢሆን ጻድቅነቴን አስበህ አንተ ወደ እኔ ልትመጣ አይገባኝም ነበር። እኔም አንተን ልቀበል የሚገባኝ አይደለሁም። ጌታዬ ሆይ፣ አንተን የዘላለም ንጹሕ እንደሆንክ ሳውቅ አሁን በደካማ ልቤ በወስላታ አንደበቴ ክፋት አንድ ሰዓት ስንኳ በማይለየው የልቤ አጥንት አንተን ልቀበል እንዴት እችላለሁ? ነገር ግን የማይገባኝ እንደሆንኩ አምናለሁ፣ እታመናለሁ። ሰውን የፈጠርክ ሆይ በወሰንከው ሥርዓት ከፊትህ እቆም ዘንድ አጽናኝ። ነፍስን የተከልክ አጥንቶችን ያለመለምክ ጌታዬ ሆይ የሥራዬን ክፋትና ኀጢአቴን አታስብ። ያፈርኩ የተዋረድኩ እኔ በፊትህ እፈራለሁና ወደ ይቅርታህ ትጠራኝ ዘንድ ተስፋህ አቆየኝ። አቤቱ ስምህን ለካደ የሠራኸውን አስብ። ከካደ በኋላ ከገሃነም አውጥተው ተድላ ወደሚደረግበት ወደ ገነት መለስከው። ተስፋውንም ባንተ አልቆረጠም። ችግረኛ የመሆን የእኔን የከፋ በደሎቼን ስውር፣ የኀጢአቴንም መጋረጃ ቅደደው። የፊቴንም ጥቁረት በእውነተኛ የፍርድ ቀን መጻሕፍት በፊትህ በተገለጡ ጊዜ አታሳፍረኝ። አቤቱ በፍጥረትህ ሁሉ በምትፈርድበት ጊዜ በፊትህ ያፈርኩ የተጨነቅኩ አንደበተ ዲዳ ነኝና ለምን ልማልድ አልደፍርም። ስለዚህ አታሳፍረኝ። አቤቱ እኔ ደስ አላሰኘሁምና በፊትህም ጥቂት ስንኳ በጎ ነገር አላደረግኩምና በክፋቴ ብዛት በአእምሮዬ ማነስ አፌ ረክሳለች ሸታለች እንጂ። በረከሰች አንደበቴ እናገራለሁ፣ ያደፈ ፊቴንም ወደ አንተ አቀናለሁ። ይቅር እንድትለኝ ወደ አንተ ዓለምን ማልድ ዘንድ እኔ ፍጥረትህ ነኝና በምታስፈራ በምታስደነግጥ በግርማ መለኮትህ በተገለጽክ ጊዜ ኀጢአትን ተሞልቼ ከፊትህ ሳልቆም መላእክት አንተን ለማመስገን አንተን ለማድነቅ በወረዱ ጊዜ በገናና ስምህ ስላመኑ በመከራ በመገዛት የነበሩት ሰዎች ሁሉ ሕዋሳቱ ይሰበሰቡ ዘንድ በተጠሩ ጊዜ ፍጥረትም ሁሉ የኀጢአት ሸክም ተሸክሞ በሚያስፈራ ዙፋን ፊት በሚቆሙበት ጊዜ የሠራነው ክፉም በጎም ሥራችን ይታወቃል፣ ምስጢራችንም ይወጣል፣ መጋረጃችንም ይገለጣል። አቤቱ የኀፍረታችን ደብዳቤ በመላእክት ፊት ይዘረጋል፣
ሥራችን በፍጥረት ሁሉ መካከል ይነበባል።
አቤቱ ጌታዬ ሆይ ያቺ ሰዓት ግርማዋ ምን ያህል ይሆን? በሚያስፈራና በሚያስደነግጥ ዙፋንህ ተቀምጦ በታየህ ጊዜ ክብርህም በፊትህ በተገለጠ ጊዜ የፈጠርከውን ፍጥረት በቅንነትና በእውነት በገዛህ ጊዜ የተሰወረውም ሁሉ በታየ ጊዜ ጻድቃንም ከኀጥኣን በሚለዩበት ጊዜ ጌታዬ ኢየሱስ ክርስቶስ ሆይ የመከራዋ ግርማ ሊያዩዋት ስለማታስጨንቅ ስለዚህች ሰዓት ይቅርታህን እፈልጋለሁ። በፊትህ በሠራሁት ኃጢአቴ ከባሪያህ ጋር አትከራከር፣ በይቅርታህ ነው እንጂ ከፍርድ መዳኔ የሚቻለው የለም። አቤቱ ጌታዬ መምህሬ ሆይ ከዚች ከምታስጨንቅ ፍርድ አድነኝ። የሕይወቴ ያይደለ ፍርድ ከእሷ ስለመጣባት ሰው ሁሉ የሚጨነቅባት አሁንም ጌታዬ ሆይ ነፍሴን ከዚያች ሰዓት ታድናት ከገሃነም ፍርድ ታድነኝ ዘንድ በለጋስነትህና በቸርነትህ በርኅራኄ ከወዳጆችህ ጋር ትቈጥረኝ ዘንድ አሜን ይደረግልኝ። ጌታዬ ኢየሱስ ክርስቶስ ሆይ እለምንሃለሁ፣ ይቅርታህን በላያቸው ካፈሰስክ በመከራቸው ከወደድካቸው ጋር ዕድል ትሰጠኝ ዘንድ ለእኔስ በፊትህ ለመቆም ለይቅርታህ የሚስማማ በጎ ሥራዬ አይታየኝም። በይቅርታህ እታመናለሁ እንጂ። በበጎ ሥራዎቹ ላገለገሉህና ለሚወዱህ ለነገርካት ለዘላለም ደስታ በለጋስነት ደረጃ የበቃሁ ታደርገኝ ዘንድ ጌታዬ ሆይ የረከስኩት ለዘላለም ደስታ በለጋስነትህ የበቃሁ ታደርገኝ ዘንድ ጌታዬ ሆይ የጠቆርኩ የረከስኩ እኔን ይቅር ይበለኝ። አቤቱ ምሳሌው ወደማይነገር ብርሃን አግባኝ። የጠቆረ ፊቴንም በእውነተኛ ንስሐ እሳት በፈላ እምባ እጠበኝ። አሜን በእውነት ይደረግልኝ። የዳዊት መዝሙር ቁጥር 24። አምላኬ ሆይ ነፍሴን ወደ አንተ አነሣው። አቤቱ በአንተ አምኛለሁና ለዘላለሙም አልፈር። ጠላቶቼም ደስ አይበላቸው፣ በአንተ ያመኑ ሁሉ አያፍሩምና። ዘወትር የሚበድሉ ግን ይፈራሉ። አቤቱ መንገድህን አመልክተኝ፣ ፍለጋህንም አስተምረኝ፣ በቸርነትህም ምራኝ። አንተ ኃይሌ ነህ መድኃኒቴም ነህና እዘንልኝ። ዘወትርም አንተን ተስፋ አደርጋለሁ። አቤቱ ይቅርታህን አስብ፣ ቸርነትህም ለዘላለም ነውና። በልጅነቴ ጊዜ የነበረ ኃጢአቴን አታሳስበኝ። አቤቱ ስለ ቸርነትህ እንደ ይቅርታህ በልጅነቴ ጊዜ የነበረ ኃጢአቴን አታሳስብብኝ። አቤቱ ስለ ቸርነትህ እንደ ይቅርታህ አስበኝ እንጂ። እግዚአብሔር ቸር ነው ቅንም ነውና፣ ስለዚህ የሚስቱትን መንገድን ይመራቸዋል፣ ለቅኖችም ፍርድን ያስተምራቸዋል። ኪዳኑንና ምስክሩን ለሚጠብቁ የእግዚአብሔር መንገድ ይቅርታና እውነት ነው።
አቤቱ ኃጢአቴ ብዙ ነውና
ስለ ስምህ ይቅር በለኝ። እግዚአብሔርን የሚፈራ ሰው ማን ነው? እሱም የመረጠውን መንገድ ይመራዋል። ነፍሱም በመልካም ቦታ ታድራለች፣ ዘሮቹም ምድርን ይወርሷታል። እግዚአብሔርን ለሚፈሩ ኃይላቸው ነው፣ ለሚጠሩትም እግዚአብሔር ምስክራቸው ነው፣ ሕጉንም ያስተምራቸዋል። ዐይኖቼም ዘወትር ወደ እግዚአብሔር ናቸው፣ እሱ እግሮቼን ከወጥመድ ያወጣቸዋልና። ወደ እኔ ተመልክተህ ይቅር በለኝ፣ ብቸኛ ነኝ ችግረኛም ነኝና፣ የልቤ ሐዘኑ ብዙ ነውና። ከመከራዬ አድነኝ፣ መከራዬንና ድካሜን ተመልከት፣ ኃጢአቴንም ሁሉ ይቅር በለኝ። ጠላቶቼም እንዳይበዙ እይ፣ በግፍ ይጠሉኛል። ነፍሴን ጠብቀህ አድነኝ፣ በአንተም አምኛለሁና አልፈር።
ፍጹምነትና ቅንነት ይጠብቁኝ። አቤቱ አንተን ተስፋ አድርጌአለሁና እግዚአብሔር እስራኤልን ከመከራው ሁሉ ያድነዋል።